ለዛ ነው። ሁላችሁንም ጸጋና ሰላም ይብዛላችሁ። እንዴት ናችሁ የተወደዳችሁ የሀገሬ ልጆች? በተለያየ አህጉር እና ሀገር ተበትናችሁ የምትገኙ ደግሞ የሚመጣውን የእግዚአብሔርን መንግስት የምትናፍቁ ከሌሎች ቤተ እምነትም የመጣችሁ ክርስቲያኖች ብትኖሩ የእግዚአብሔርን ቃል ለመስማትና ለመማር ልባችሁ የተከፈተ ሰዎች ካላችሁ ሁላችሁንም በአምላካችን በእግዚአብሔር ሰላም ሰላም እላችኋለሁ። ዛሬ የዕብራውያን መልእክት ከምዕራፍ 11 ቁጥር 1 እስከ ምዕራፍ 12 ቁጥር 13 ያለውን ክፍል ማጠቃለያ ወይም summary ነው የምናየው። ያው ሳምንትም እንዳያችሁት summary ው በጣም አጭር ትዝታ ለመፍጠር ነው። ከዚህ በፊት የተማርነው አዎ ትዝ አለኝ ትዝ አለኝ እሱ ትዝ ይለኛል እንድትሉ ነው እንጂ እያንዳንዱን word study እየሰራን ወይም ደግሞ እያንዳንዱ ክፍል ላይ deep እየገባን አይደለም። አሁን already ጥናቱን ጨርሰናል። ዩቲዩብ ላይ ውባት ፋሬስ ላይ ማግኘት ትችላላችሁ። አሁን እያደረግን ያለ ነው ትዝታ እንዲኖርባቸው፣ አንዳንዶች ደግሞ ገና ቃል ገብተው የጠፉ አሉ። ያው ቺንማ 2 ወር አላመልጥም አያመልጠኝም ብለው የቀሩ አሉ። እነሱን ሳይሆን አንድ ግን በትጋት በቃችን 2 ወር እንኳን እማራለሁ ብላችሁ የጀመራችሁ፣ አንድ ወር ከምናምን የጀመራችሁ ሰዎች ለእናንተ ነው። ለእናንተም ልባችሁ ላይ መቀጣጠል ለመፍጠር ነው። ስለዚህ ነገርማ ማወቅ እፈልጋለሁ እንድትሉና ሄዳችሁ ወደ ዩቲዩብ ሄዳችሁ እንድታዩት እንደው ማስፈንጠሪያ ለመሆን እንጂ detail አይደለም። የዛሬ ሳምንት እንጨርሳለን። ማጠቃለያው የዛሬ ሳምንት ያልቃል። ከዛ በኋላ ያው ቃል እንደገባሁላችሁ ከረዥም ሳምንታት በፊት ስለ ነገረ ድነት maybe የ2 ሳምንት ትምህርት ልሰጣችሁ እችላለሁ ማለት ነው። እግዚአብሔር ይመስገን ደግሞ በዚህ ሰሞን መጋቢ ጳውሎስ ፈቃዱ ትንሽ መንገድም ሳይጠርግልኝ አልቀረም። በአንድ የተቆረጠ ቪዲዮ ሳይ ነበር እና ስለ ድነት ጥያቄና መልስ ነገር የሚመስል በደንብ ስላልተከታተልኩት I'm not sure ምን እንደነበረ። ያው ስስቅም ደስ ሲለኝም ነበረ። ደስታው አንደኛ ያው እኔ ከዛሬ 15 ጀምሮ ሳስተምር ብዙ አትደነግጡ። አንደኛ ደስ ያለኝ ማለት ነው። ሁለተኛ ግን አንዳንድ በዚህ ጉዳይ ላይ እኔን ሲቃወሙና ማለት እኔን challenge ለማድረግ ሲሞክሩ የነበሩ ሰዎች እንዲህ ብለው yes አሜን እያሉ ሲማሩ ሳይ ስስቅ ነበር፣ ስዝናና ነበር። እና ከቻልን እሱንም ቪዲዮ እያደረግን በደንብ ምን ማለት እንደሆነ ስለ ነገረ ድነት ጠንከር ያለ somehow biblical ይሄ exegetical ወይም ዕብራውያንን እንዳስጠናኋችሁ ላይሆን ይችላል። የተወሰነ systematize ላደርገው እችላለሁ፣ ምክንያቱም ጊዜ ስለማይኖረን። ግን ቆንጆ የሆነ ስለ ድነት ወይም ይሄ ስለ ነገረ ድነት አስተምሮ በ2 ሳምንት ውስጥ የሆነ ጥሩ ጭብጥ ይዘን በቃ የኛ የወንጌላውያን የነገረ ድነት ይሄን ይመስላል ወይም ደግሞ ተው ዳንኤል ያስተማረው ብላችሁ መውሰድ ትችላላችሁ። ያለሁባትን ቤተክርስቲያን የምታምነውን ማለት ነው ለማቅረብ ሞክራለሁ ማለት ነው። ዕብራውያን ግን የዛሬ ሳምንት በይፋ እንሸኘዋለን። በይፋ የዛሬ ሳምንት ጸጋና ሰላም ላንተ ይሁን። Almost 11 ወር ከምናምን ተምረናል ብለን 11 ወር ዛሬ በነጮች 10 ምናምን ነው I think አይደል ቀን so አንድ ወር ከ10 ቀን፣ ከ10 ቀን እንኳን አይሞላም፣ አንድ ወር ከሳምንት ምናምን ገደማ ብቻ ሄደናል። 11 ወር ከሳምንት sorry። So ከአሁን በኋላ የቀሩን 3 ሳምንታት ጌታ ቢፈቅድና ብንኖር ቆንጆ ይሆናሉ ብዬ አስባለሁ። አብራችሁን ቆዩ ለማለት ነው። ልንጨርስ ስለሆነ እንደምንም ታገሱት። አንድ 3 ሳምንት ብዙ አናደክማችሁም። ዛሬም ደግሞ በጣም ትንሽ ነጥብ ነው ማለት አራት slide ነው ያዘጋጀሁት። አራት ነጥብ ነው የምናወራው። ጥያቄዎች ባለፈው ሳምንት በጣም ብዙ ጥያቄዎች እንደነበሯችሁ ስላየው that was good። በቃ ጥያቄና መልሱ በጣም ጥሩ እንደሆነ አይቻለሁ። So ዛሬም ለጥያቄና መልስ ሰፋ ያለ ጊዜ እሰጣለሁ። ጥያቄ ካላችሁ በዕብራውያን መልእክት ዙሪያ ዛሬም እቀበላለሁ ማለት ነው። ዛሬ summarize ማደርገው ወይም ደግሞ የዚህ የዕብራውያን መልእክትን ካስታወሳችሁ እንግዲህ ሳምንት የ chiastic structure ኡን ወይም የዚህ እንደው እንትን ነው፣ በእኛ በአማርኛ ጋ የሚመስለው ማለት ነው አይደል? እንደዚህ ጋ የሚመስለው ወይም ደግሞ greater than ነው አይደል? ይበልጣል ምልክት የሚመስለው፣ በዛ ውስጥ የመሀሉን ወይም center ኡን አይተን ነበረ። ዛሬ የምናየው ከመሀሉ ቀጥሎ ያለውን ነው ማለት ነው። ስለዚህ እሱ በእምነት ድል ስለመንሳት የሚናገረው የዕብራውያን መልእክት 11 ከቁጥር 1 ጀምረን እስከ 12 13 ባለው ውስጥ ነው ዛሬ ዋና ትኩረታችንን የምናደርገው ማለት ነው። ታስታውሱ ከሆነ የዚህ የዕብራውያን ምዕራፍ 11ን በሶስት ወቅቶች ወይም ዘመናት ከፍዬ ነበር ያሳየኋችሁ። ስንቶቻችሁ እንደምታስታውሱ አላውቅም። በሶስት ወቅቶች ማለት ነው። እና እነዚህ ወቅቶች በዋናነት ከጥፋት ውሃ በፊት፣ ከጥፋት ውሃ በኋላ ደግሞ ያለውን የአባቶች የሙሴንና የነገስታትን ዘመን ማለት ነው። አጠቃላይ ከጥፋት ውሃ በፊት ካለው ጨምሮ አራት ማለት ነው። እና እነዚህን ዛሬ በአጭሩ እንዴት ነበር የሚለውን በቀላሉ ለማስታወስ እንሞክራለን። ዕብራውያን ምዕራፍ 11 ከ1 እስከ 7 ከጥፋት ውሃ በፊት ስላለው ታሪክ ነው የሚናገረው። በእርግጥ ምዕራፍ 11 ከቁጥር 1 እስከ 3 ያለው ክፍል ታስታውሱ እንደሆነ ስለ እምነት ነው የሚያወራው። እሱን part ላነብ እፈልጋለሁ። ሰማው ሙሉ ለሙሉ ክፍሉን የሚገልጽልን ስለሚሆን ማለት ነው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚሁ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። አሁን ይሄ የምዕራፍ 11 መግቢያ ነው። የምዕራፍ 11 መግቢያ ስለምንድን ነው እያወራ ያለው? እምነትን እያስረዳ ነው። በእርግጥ ይሄ እምነት ማለት ብሎ define እያደረገው አይደለም፣ ግን እምነት ምን ማድረግ እንደሚችል የእምነትን ምንነት በተለይ ከፍጥረት ጋር አያይዞ በአጭሩ ያቀርባል። እዚህ ምዕራፍ 11 ከ1 እስከ 3 ባለው ማለት ነው። እንትኑ ላይ ዋናውን ትምህርት ስንማር በደንብ ይሄን ክፍል አስረድቻለሁ። ሄዳችሁ መመልከት ትችላላችሁ። ከዛ ቀጥሎ ቀጥታ ቁጥር 4 ላይ የሚሄደው ወደ አቤል ነው። ቁጥር 4 ሲጀምር ምንድን ነው የሚለው? አቤል ብሎ ነው የሚጀምረው። አቤል ከቃየል ይልቅ ብሎ ነው የሚጀምረው። ስለዚህ በዚህ በጥፋት ውሃ ውስጥ ሶስት ዋና ዋና የእምነት አርበኞች ይነሳሉ። ምን አልኩኝ? ከጥፋት ውሃ በፊት ማለት መቼም አላብራራውም። ምናልባት እንግዳ የሚሆንባችሁ ሰዎች ካላችሁ ከጥፋት ውሃ በፊት የሚለው ታሪክ የዕብራውያን መልእክት ጸሐፊ ይሄ ኖህ መርከብ ሰርቶ ከዛ በኋላ የመጣው የጥፋት ውሃ አለ። ከዛ የጥፋት ውሃ በፊት የነበሩ የእምነት አርበኞች ማለት ነው። ከጥፋት ውሃ በፊት የሚለው አሁን በእምነት የተመሰከረላቸውን የእምነት አባቶች ነው እያየን ያለ ነው። በእምነት የተመሰከረላቸው የእምነት አባቶች ደግሞ ከጥፋት ውሃ በፊት ሶስት ናቸው። እነዚህ ሶስቱ የመጀመሪያው አቤል ነው። አቤል በእምነት የተመሰከረለት። የሚገርማችሁ ደግሞ ሶስቱም ማለት ይቻላል ከመታዘዝ ጋር በተያያዘ ነው የተመሰከረላቸው። ይሄንን በደንብ ልብ ብላችሁ እንድትይዙ ትፈልጋለሁ። ሁለተኛው ሄኖክ ነው። ሄኖክ በእምነቱ ተመስክሮለታል። አካሄዱን ከእግዚአብሔር ጋር በማድረግ በእምነቱ ተመስክሮለታል። ሌላኛውና የመጨረሻው ከጥፋት ውሃ በፊት ማለት ነው የመጨረሻው ኖህ ነው። ኖህም እንዲሁ በእምነት መርከብን አዘጋጀ ይላል አይደል? ስለዚህ በእምነት መርከብን ያዘጋጀው እግዚአብሔር የተናገረውን ነገር አምኖ ነው። ምንም ባልነበረበት የጥፋት ውሃ አይደለም ውሃ እንኳን ትንሽ ለየት ባለ መልኩ ሞላ ባላለበት ዘመን እግዚአብሔር መጥቶ በተናገረው ጊዜ አመነው እግዚአብሔር። ስለዚህ እግዚአብሔርን አምኖታልና በእምነቱ ተመሰከረለት። እነዚህ ሶስቱም ጋር ብታዩ ኖህም አካሄዱን አቤል ለእግዚአብሔር በእምነት መስዋዕትን በማቅረብ በመታዘዝ ነው። መስዋዕት በመታዘዝ የሚቀርብ ነገር ነው። ስለዚህ በመታዘዝ መስዋዕትን በማቅረብ ከልብ የሆነ እውነተኛ የሆነ ጄኒዩን የሆነ መስዋዕትን ለእግዚአብሔር በማቅረብ በእምነቱ ተመስክሮለታል። ሄኖክም እውነተኛ የሆነ መታዘዝ በማሳየት አካሄዱን ከእግዚአብሔር ጋር አድርጓል። የሚታዘዙ ናቸው ባይዘው ያካሄዳቸው ከእግዚአብሔር ጋር የሆኑ። የሆነ ሰው አካሄዱ ከእግዚአብሔር ጋር ነው ከተባለ እግዚአብሔርም ይታዘዘዋል ማለት ነው። ስለዚህ ሄኖክም በእምነቱ የተመሰከረለት እግዚአብሔርን በመታዘዝ በኩል አምኖት ስለነበረ ነው። ኖህም ልክ እንዲሁ እግዚአብሔር በተናገረው ጊዜ፣ መርከብ እንዲያዘጋጅ በተናገረው ጊዜ አመነው፣ ደግሞ ታዘዘና እርሱና ቤተሰቡ እና እንስሳት ከተረፉበት ከዛ መርከብ ጋር ረጅም ዓመታትን አስቆጥሮ ሲቀጠቅጥ አንድ የሰማውን ድምፅ፣ አንድ የተናገረውን አምኖ ታዞ ነበር ሲያደርግ የነበረው። ሶስቱም የእምነት አባቶች ጋር፣ ከጥፋት ውሃ በፊት የነበሩ የእምነት አባቶች ጋር የምታገኙት ነገር ምንድን ነው ካላችሁ መታዘዝ ነው። መታዘዝ በክርስትና ሕይወት በጣም important ነው። የዕብራውያን መልእክት ጸሐፊ ይህንን ነው እያመጣ ያለው። ምዕራፍ 3 እና ምዕራፍ 4 ላይ ካስታወሳችሁ አይተናል። ባለመታዘዛቸው ጠንቅ ምድረ በዳን እንደቀሩት ነው የሚለው። አለመታዘዝ በጣም አደገኛ ነው። ስለዚህ አለመታዘዝ ከእምነት ያጎድላል፣ መታዘዝ በእምነት ያጸናል። እያየን ያለነው በእምነት የጸኑ አባቶችን ምስክርነት ነው። በእምነት የጸኑ አባቶች ደግሞ ምስክርነታቸው ለእኛ የደረሰው በመታዘዝ ነው። ስለዚህ ለእግዚአብሔር መታዘዝ በእምነት ጸንቶ ለመቀጠል እስከ መጨረሻው ለመጽናት important። የዕብራውያን መልእክት ይሄንን ነው። ስለዚህ የመጀመሪያዎቹ ከጥፋት ውሃ በፊት የነበሩት ወይም antediluvian period ላይ የነበሩ ወይም age ላይ የነበሩ ሰዎች ከነሱ ውስጥ የተመሰከረላቸው እነዚህ ሶስቱ ናቸው። ከነዚህ ልንማር የምንችለው አንዱ ነገር፣ ብዙ ነገር ነው የምንማረው፣ አንዱ ነገር ከተባለ ግን መታዘዝ ነው። መታዘዝ፣ ለእግዚአብሔር መታዘዝ፣ ለእግዚአብሔር መታዘዝ እምነት ነው። አይገርም? ለእግዚአብሔር መታዘዝ ራሱ እምነት ነው። ሁለተኛው የእምነት አባቶች ነው። ያው ይሄንን የእምነት አባቶች ስል እነዚህ የእምነት አባቶች አይደሉም ወይ እንዳትሉ፣ እዚህ ጋር የእምነት አባቶች ያልኩት ምንድን ነው? የእምነት አበው የሚለውን ነው። ከዚህ በፊት አስተምራችሁ አበው እያልኩ ያስተማርኳችሁ አበው ተብለው የሚታወቁ አሉ መጽሐፍ ቅዱስ ውስጥ። እነሱም የመጀመሪያው አብርሃም ነው፣ ሁለተኛው ይስሐቅ ነው፣ ሶስተኛው ያዕቆብ ነው። ምዕራፍ 11 ሰፊውን ክፍል የሸፈነው በእነዚህ ነው። በአብርሃም፣ በይስሐቅ እና በያዕቆብ ማለት ነው። ሰፊውን ከቁጥር 8 እስከ 22 ያለውን የሸፈነው በእነዚህ ነው። በተለይ በአብርሃም ዙሪያ ላይ ማለት ነው። ለሳራም የተወሰነ ክፍል ተመስክሮላታል በእምነቷ ማለት ነው። በተለይ ግን አብርሃም ረዥሙን ክፍል ይወስዳል። እነዚህ አበው ይባላሉ። አበው የተባሉበት ምክንያት ምንድን ነው? ያው የእስራኤል አባት ተብለው ስለሚታዩና እንዲሁ ደግሞ እግዚአብሔርም እዚሁ ክፍል ላይ አይደል አምላካቸው ተብሎ ሊጠራ አላፈረባቸውም ይላል አይደል? በጣም የምወደው ቃል ነው። አምላካቸው ተብሎ ሊጠራ አላፈረባቸውም ምን ማለት ነው? የአብርሃም የይስሐቅ የያዕቆብ አምላክ እየተባለ ብሉይ ኪዳን ላይ በተደጋጋሚ ታገኛላችሁ። በተደጋጋሚ የአብርሃም የይስሐቅ ያዕቆብ አምላክ አያችሁ፣ የእነዚህ አምላክ ተብሎ ሊጠራ አላፈረም እግዚአብሔር። የሚገርም ነው። ለምን ካላችሁ ሚስጥሩ ምንድን ነው? እምነታቸው። አብርሃም ገና በካራን ሳለ በእግዚአብሔር አመነ፣ የእግዚአብሔርን ድምፅ ሰማ። እኔ ወደማሳይህ ምድር ተባለ። ወዴት አይታወቅም። እኔ ወደማሳይህ ምድር ናውጣ አለው። ዘፍጥረት 12 ላይ እግዚአብሔር ወደሚያሳየው ምድር ወዴት እንደሆነ ሳያውቅ እንኳን ወጣ ነው የሚለው። ወዴት እንደሆነ ሳያውቅ ወጣ። እምነቱ እዛ ጋር ነው የጀመረው፣ በእግዚአብሔር አምኖ ነበርና። እሱ ብቻ ደግሞ አይደለም፣ ከነአን እንኳን ገብቶ አብርሃም ነገር ግን የተስፋይቱ ምድር እግዚአብሔር ያሳየው እውነተኛይቱ ምድር ወይም ደግሞ የእግዚአብሔር ከተማ እዚህ ምዕራፍ 11 ላይ ደግሞ እንደሚናገረው ቁጥር 10 ላይ እንደዚህ ይላል፣ እንደ መጻተኛ በእምነት ተቀመጠ፣ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ይላል። እንደ መጻተኛ የተስፋ ምድር እኮ ወደ ከነአን እኮ የተባለው ከነአን ገብቷል እኮ፣ ግን እንደ መጻተኛ ኖረ። ለምን? ያመነው ሌላ ነበር። ምንድነው ያመነው? እግዚአብሔር የሰራትን የመሰረታትን ከተማ ይጠብቅ ነበር። ይሄ እምነት ነው። አዲስ ኪዳን ላይ በግልጽ እንደው ስለምትመጣዋ ከተማ ኢየሱስ ክርስቶስ ይዟት ስለሚመጣት መንግስት በደንብ ስለተቀመጠ ተስፋ እናደርጋለን። ብሉይ ኪዳን ላይ ግን ብዙ እንዲህ አይነት ተስፋ የለም። አብርሃምም በነበረ ጊዜ መጽሐፍ ቅዱስ የለም። ብሉይ ኪዳንም ይሁን አዲስ ኪዳን የለም። ብሉይ ኪዳንም እንኳን የለም፣ አልተጻፈ ምን አላለ። አብርሃም ምሳሌዎች የሉትም ዙሪያው ላይ ዙሪያ ያገባውን እንደዚህ ለማየት። በዛ ዘመን ግን መሰረት ያላትን እግዚአብሔር የመሰረታትን እግዚአብሔር የፈጠራትን የሰራትን ከተማ ይጠባበቅ ነበር።
በዚህ እምነቱ ምክንያት ለእግዚአብሔር ምን አለ? ታዘዘ። ለእግዚአብሔር ታዘዘ። በመታዘዙ በእምነቱ ጸንቶ በመቆሙ ተመሰከረለት። ይስሐቅም እንዲሁ የአባቱን ፈለግ በመከተል፣ ያዕቆብም እንዲሁ የአባቱንና የአያቱን ፈለግ በመከተል፣ ያዕቆብ እንደውም በብዙ ማታለሎች ውስጥ አልፏል፣ ርስቱን ለማግኘት ማለት ነው። የተስፋውን የተነገረውን ተስፋ ለማግኘት ማታለሉ። ይሄ የሚያሳየው ምንድን ነው ካላችሁ፣ በአንድ በኩል እንደ negative ነው የምናየው ብዙ ጊዜ፣ ግን positively ምን ያክል የእግዚአብሔር በረከት ምን ያክል important እንደሆነ ያዕቆብ ገብቶት ነበረ ከወንድሙ ከኤሳው ይልቅ። ስለዚህ ያዕቆብ የአባቶቹን ፈለግና መንገድ ተከትሎ የበረከቱ ተካፋይ ለመሆን ሲያምን ታዩታላችሁ። እነዚህ አባቶች በእምነት ተመስክሮላቸዋል። ምን በማድረግ? በመታዘዝና ጸንቶ በመቆም፣ ርስታቸውን ሰማያዊ ርስት አድርጎ በመቁጠር፣ ሀገራቸውን ሰማይ በማድረግ በእምነት ተመስክሮላቸዋል እነዚህ አባቶች። እኛስ? ጥያቄ እሱ ነው። ሶስተኛው ዘመነ ሙሴ ነው። ዘመነ ሙሴ ከ23ኛው ቁጥር ጀምሮ ያለው ማለት ምዕራፍ 11 ዘመነ ሙሴ ቀላል ዘመን አይደለም። ቀላል የሚባል ዘመን አይደለም። ግን በዋናነት ስለ ሙሴ ነው የሚዳስሰው። የዕብራውያን መልእክት ጸሐፊ በዘመነ ሙሴ ውስጥ በዋናነት የሙሴን ታሪክ ነው ከመወለዱ ጀምሮ ከዛ በኋላ እንዴት በእምነት እንደሸሸ፣ እንዴት በእምነት መስዋዕት እንዳቀረበ፣ እንዴት በእምነት ፋሲካ እንዳደረገ፣ እንዴት በእምነት ህዝቡም ደግሞ አብሮ የኤርትራን ባህር እንደተሻገረ፣ ይሄንን ነው የዕብራውያን መልእክት ጸሐፊ ወይም ደግሞ ሰባኪው እያስታወሰ የሚናገረው። ሙሴ ልክ እንደቀደሙት አባቶች እግዚአብሔርን በመታዘዙ ነው በእምነት ጸንቶ እንደቆመ የተመሰከረለት። በጣም የሚገርማችሁ ዛሬ ስለመታዘዝ በጣም እንድትማሩ እፈልጋለሁ። ከዚህ ክፍል መታዘዝ እንዴት important እንደሆነ፣ ማለት እምነት ማለት በመታዘዝ ውስጥ የሚበቅል የሚፈራ ፍሬ ማለት ነው። እምነት ማለት በመታዘዝ ውስጥ የሚበቅል ፍሬ ነው። I have never said ይሄንን እደግመዋለሁ። ግን እምነት ማለት በመታዘዝ ውስጥ የሚበቅል ፍሬ ነው። ዛፉ መታዘዝ ሊሆን ይችላል፣ ፍሬው እምነት ሊሆን ይችላል እንደማለት ነው። በክርስቶስ አምኖ ስለ መዳን አይደለም እያወራኋችሁ ያለው፣ በእግዚአብሔር ላይ ስለመተማመን፣ እግዚአብሔር በተናገረው ነገር ላይ እርግጠኛ ስለመሆን፣ በእግዚአብሔር አምኖ እስከ መጨረሻው በመጽናት ነው። እሱ ነው እያወራኋችሁ ያለው። እሱኛው እምነት እሱኛው መተማመን ፍሬ ነው። እሱ ግን ያለ መታዘዝ አይሆንም። ሳልታዘዝም አምናለሁ የሚባል ክርስትና የለም። ሳልታዘዝ እጸናለሁ ምክንያቱም አምኛለሁና የሚል ፉገራ ነው እንጂ እንዲህ አይነት እምነት ክርስትና አያውቅም። ታምናለሽ፣ ታምናለህ፣ ታምኛለሽ፣ and then መጽናት አለብሽ። ለመጽናት ምን ማድረግ ያስፈልጋል? መታዘዝ የሚባል ነገር አለ። ማንን ነው የምንታዘዘው? አምላካችንን፣ እግዚአብሔርን፣ ድምፁን፣ ቃሉን፣ የቀረበልንን ማዕድ ልንታዘዝ ያስፈልጋል። ሙሴ ይህንን ያደረገው እግዚአብሔር መጣ፣ ሕዝቤን ከፈርዖን ባርነት ነፃ አወጣለሁ ብሎ ላከው። ብዙ challenge ኦች ነበሩበት፣ ብዙ ፍርሃት ነበረበት። ሰው ገሏል። በብዙ ውጣ ውረድ ውስጥ አልፏል። 3 40 ዓመታትን በተለያየ ፈረቃ በተለያየ መንገድ ያሳለፈ ሰው ነው ሙሴ። በዚህ ታሪክ ውስጥ ግን እግዚአብሔር የተናገረውን አምኖ ስለነበር፣ ከነአን አስገባችኋለሁ የሚለውን አምኖ ስለነበረ በፊቱ የኤርትራ ባህር ቆሞ እንኳን እግዚአብሔርን አምኖታል። በምድረ በዳ እግዚአብሔርን አምኖታል። በጊንጥና በእባብ መካከል ሲያልፉ እግዚአብሔርን አምኖታል። በምን አሳየ ማመኑ? በመታዘዝ። ስለዚህ በእምነቱ ተመሰከረለት። በእምነታቸው የተመሰከረላቸው ሁሉ በመታዘዝ ያለፉ ናቸው። በመታዘዝ ያለፉ ናቸው። ህዝቡም ሲመሰከርለት ታዩታላችሁ። ወጡ ከግብፅ ምድር የወጡት በእምነት እንደሆነ ማለት ነው። በእምነት ነው የወጡት። አንዳንድ ሰው አሁን ህዝቡ ምድረ በዳ ቀርቷል። አብዛኛው ከካሌብና ከኢያሱ በስተቀር ከግብፅ ከወጣው ምናልባት ሚሊዮን ከሚቆጠር ህዝብ ውስጥ ምድረ በዳ ቀርቷል ይላል ከሁለት ሰው በስተቀር። እና ምን ይላል አንዳንድ ሰው፣ መጀመሪያም እኮ አላመኑም ነበረ። አንድ ጊዜ እንደውም አንዲት Jesus is Savior ምናምን የምትባል እንደዚህ ያሉ ብዙ አሉ፣ ብዙ አሉ። እዚህ የኔም ወዳጆች የሆኑ አሉ። እናንተን ሳይሆን ሌላ አንዲት እህት ይህንን ነገር ሳስረዳ አስታውሳለሁ።
ምን አለችኝ? እንትን ላይ ጥያቄና መልስ ላይ እያስረዳው የእስራኤላውያን እኮ በእግዚአብሔር አምነው ነው ከግብፅ የወጡት ብዬ ስናገር እንዴ ሳያምኑ ሆኖ ቢሆንስ? ምክንያት ለምንድን ነው ይሄንን ጥያቄ ልጠይቀኝ የቻለችው? አምነው ከወጡ በኋላ ነው ምድረ በዳ የቀሩት። ስለዚህ አምኖ ከወጣ በኋላ ሰው ምድረ በዳ ሊቀር ይችላል። አምኖ ከዳነ በኋላ ሊመለስ ይችላል። አምኖ ከዳነ በኋላ ወደ ተስፋው ምድር ላይ ገባ ይችላል። ይሄንን 800 ጊዜ 1000 ጊዜ ደጋግሜ እነግራችኋለሁ። ይሄ የመጽሐፍ ቅዱስ ትምህርት ስለሆነ አንዴ አምኖ ወጥቷልና በቃ ምንም ውሃ አይበላውም መንገድ ላይ አይነት የሚባል ክርስትና እዚህ የተነሳ ዘጸአት 3ንም ቁጥር 40ንም መመልከት ትችላላችሁ። ህዝቡ አምኖ ነበር የወጣው። የሚገርማችሁ ማንን አምኖ? እግዚአብሔርን አምኖ። ምን ያደርገኛል ብሎ ከነአን ያስገባኛል ብሎ በእግዚአብሔር አምኖ ወጣና መንገድ ላይ ነው ተጠራጠረ። መጠራጠሩ በምንድን ነው የመጣው ካላችሁኝ ምዕራፍ 3 እና ምዕራፍ 4ን አንብቡት። ዕብራውያን ባለ መታዘዛቸውና በልባቸው ደንዳናነት፣ በልባቸው ደንዳናነትና ባለመታዘዛቸው ጠንቅ የተነሳ ወደ አለማመን ገቡ ማለት። ስለዚህ መጀመሪያ አምነው ነበር። By the way አንድ ሰው አላመነም። ይሄ ህዝብ የእስራኤል ህዝብ አላመነም። ያላመነው ግን የት ነው? ግብጽ ሆኖ አይደለም ያላመነው። ከግብጽማ አምነው እግዚአብሔር ያሻግረናል ብለው አምነው ወጡ። እልል አሉ። ሄዳችሁ እኮ ስታነቡ እኮ ዘጸአት 15ን እኮ እልልታ አለ፣ ሆታ አለ፣ ዝማሬ አለ፣ አምኖ የተሻገረ ህዝብ ድል አለ። ከዛ በኋላ ግን ሲያዩት ብዙ እግዚአብሔርን ተስፋ ሊያደርጉበት አልቻሉም። ሲያዩት ምድረ በዳ ነው። ሲያዩት እንዳሰቡት በዛ በኩል በአቋራጭ ወደ እስራኤል እንደሚመለሰው መንገዱ አጭር አይደለም። ሲያዩት በረሃ ነው። ሲያዩት ተራራ ነው። ሲያዩት ጊንጥ ነው፣ እባብ ነው። ሲያዩት ምቾት የለም። ሲያዩት ማርና ወተት የሚባለው ነገር የምር አልመስል አላቸው። ሲያዩት የእግዚአብሔር ረፍት ምን እንደሆነ አልተረዱም። ስለዚህ ማማረር ጀመሩ፣ እልህኛ መሆን ጀመሩ፣ ወደ አለመታዘዝ ገቡ፣ እዛው ምድረ በዳ ቀሩ። ግን አምነው ነበር የወጡት። አምነው ነበር የወጡት። ስለዚህ ህዝቡ ምን ብሎ ነበር የወጣው ማለት ነው? አምኖ ነበረ የወጣው። ስለዚህ በእምነታቸው ሊመሰከርላቸው ይችላል። በእምነታቸው የጸኑትና ደግሞ እስከ መጨረሻው ከነአን የገቡትንም include ያደርጋል ማለት ነው። ሌላኛው ረዓብ ናት። ያው የነዚህ የህዝቡ ነገር በዚህ በ11ኛው ምዕራፍ ላይ በደንብ የተነሳው በተለይ ከኢያሪኮ ጋር ነው። ያምን የነበረ ህዝብ እንደሆነም እንድታውቁ ማለት ነው። ከግብፅ አምኖ ከመውጣት ባለፈ ምድረ በዳ ላይ የተወለደውና ወደ ከነአን ሊገባ የነበረው ህዝብ ደግሞ ኢያሪኮ በእምነት እንደወደቀች ነው የሚናገረው። በጩኸት ብቻ አይደለም የወደቀችው። By the way ጩኸቱ ከጀርባው እምነት ነበረው፣ እምነቱ ደግሞ ከጀርባው መታዘዝ ነበረው። አይገርምም?
አሜን።
ይሄንን ምስጢር ነው ዛሬ ልነግራችሁ የምወደው። ይኸውላችሁ ጩኸቱ ከጀርባው እምነት አለ። ምን የሚል እምነት? ይወድቃል የሚል እምነት አለው። ስንት ቀን ዙሩ? 6 ቀን ዙሩ። ከዛ በሰባተኛው ቀን ደግሞ 7 ጊዜ ዙሩ። ሞኝነት ነው፣ ሞኝነት ነው። ኧረ ጠላት ነው የሚያደክመን ነው የሚባለው። 6 ቀን ዙሩ፣ ከዛ ሰባተኛው ቀን ላይ ደግሞ ሰባቴ ዙሩ። ይሄ ሞኝነት። ከዛ ደግሞ በሰባተኛው ስትዞሩ ደግሞ ሌዋውያን መለከት ሲነፉ ህዝቡ ሁሉ ይጩህ፣ ትንሽ አያስኬድም። ይሄንን አመኑ። እግዚአብሔር እንደሚያፈርሰው የኢያሪኮን ቅጥር እንደሚያፈርስ አመኑ። አያችሁ፣ ከጩኸታቸው በስተጀርባ እምነት አለ። ከእምነታቸው በስተጀርባ ግን ታዘው እየሄዱ ነው። ህዝቡ 6 ቀን የኢያሪኮን አጥር ይዞራል። 6 ቀን ጠዋት ተነስቶ ይዞርላቸዋል። በመቀጠለው ቀን ጠዋት ተነስቶ ይዞራል። አንድ ቀን ሆነ፣ 2 ቀን ሆነ ይላል አውታሩ አይደል? በጣም by the way simplest የሆነ ወይም ደግሞ በጣም ቀላል በሆነ አገላለጽ አንዳንዶች mood ሲይዙበት አስታውሳለሁ በዚህ መዝሙር። ግን እኔ by the way መዝሙርም ይሁን ስብከት ቀለል ማለት አለበት ብዬ ማምን ሰው ነኝ እና እዚህም ያላገጣችሁም ካላችሁ ዛሬ ያው ቻሉት በዛ መዝሙር ማለት ነው። አንድ አስተማሪ ነበረ። በጣም የተወደደ አስተማሪ ነው። ብዙ ሀገር ላይ የተማረ ሰው ነው። ብዙ ሀገር ላይ ስላችሁ ጣሊያን፣ እስራኤል፣ ጀርመን፣ እንግሊዝ ምናምን የተማረ ሰው ማለት ነው። እና አንድ ጊዜ assignment ሰጠንና ከባድ assignment ነበርና ከ assignment ኡ ጋር ግን አንድ ነገር ነገረን። ምን አለን? የምትሰሩት assignment መጨረሻ ላይ ለ5 ዓመት ልጅ ልታስረዱት የምትችሉት መሆን አለበት አለ።
በጣም ከባዱ እሱ ነበር ለኛ። ምክንያቱም እየተማርንበት ያለው level በጣም ከፍ ያለ ነው። ግን ለ5 ዓመት ልጅ ልታስረዱት መቻል አለባችሁ አለ። መዝሙርም ስብከትም እንደዛ ነው መሆን ያለበት። አሁን የማስተምረው ነገር የ5 ዓመት ልጅ እያየኝ ከሆነ somehow የሆነ ሊረዳኝ የማይችል ከሆነ ወይ የ10 ዓመት ልጅ ሊረዳኝ የማይችል አይነት ከሆነ በቃ ይሄ እንትን ነው የሚሆነው። እውቀቴን ነው እንጂ እየሰጠኋችሁ ያለሁት እውነትን አይደለም። የአውታሩ መዝሙር እንደዛ ነው ልላችሁ። አንድ ቀን ሆነ፣ 2 ቀን ሆነ፣ 3 ቀን ሆነ ምንም በጣም simple፣ ማንኛውም ህፃን ልጅ ይገባዋል። ይታል ማንኛውም ሰው ይገባዋል። መዝሙር እንደምወድ ታውቃላችሁ። መዝሙርም ደግሞ ፈትኜ ነው የምሰማው እና በዚሁ challenge ላድርጋችሁ ብዬ ነው። ህዝቡ ጩኸት አለው። ከጩኸቱ በስተጀርባ እምነት አለው። ከእምነቱ በስተጀርባ መታዘዝ አለው። ሙሴ በትሩን ከመምታቱ በስተጀርባ እምነት አለው። ከእምነቱ በስተጀርባ የእግዚአብሔርን ድምፅ አለው። ረዓብም እንዲሁ ናት። ረዓብም እንዲሁ ናት። ጋለሞታይቱ ረዓብ ነው የሚላት። Deliberately ከፊት ጋለሞታይቱ የሚለውን ያስገባል። ለምን? መታወቂያዋ ነበር ያ ማንነት። ነገር ግን ለአሕዛብ ተስፋ በሚሆን መንገድ የእግዚአብሔር ሕዝብ እንደሆኑ ከሩቅ ሰምተናል አለች። ዝናችሁን ከሩቅ ሰምተናል፣ አምላካችሁ አብሯችሁ እንዳለ። እምነት ማለት ይሄ ነው ይኸውላችሁ። እምነት ማለት የማይታየውን እንደሚያይ አድርጎ መቁጠር። የሰማችውን ያንን ተስፋ አድርጋ ሸሸገቻቸው። በኋላም ደግሞ ተረፈች አይደል? እሷ ብቻ አይደለም፣ ቤተሰቦቿን ሁሉ ነው ያተረፉት። እምነት ለምን ከተባለ ታዛ ነበር። ምንድን ነው የታዘዘችው? እነዛን ሰላዮች በመሸሸግ ታዛ ነበር። ስለዚህ እስካሁን እያየን እንዳለው እምነት ከጀርባው ምን አለ? መታዘዝ አለ። መታዘዝ አለ።
አሜን።
ሌላው የነገስታት ዘመን ነው። አራተኛው የነገስታት ዘመን ነው። የምዕራፍ 11 የመጨረሻው ዘመን ማለት ነው። እንግዲህ ከጥፋት ውሃ በፊት አለ፣ የአበው ዘመን አለ፣ የሙሴ ዘመን አለ፣ የነገስታት ዘመን አለ ማለት ነው። ይሄ የነገስታት ዘመን somehow ምን ልትሉ ትችላላችሁ? የመሳፍንትና የነገስታት ዘመን ማለት ይቻላል። እኔ እንደዛ ብዬ ነው ርዕስ የሰጠሁት ጽሁፌ ላይ። የመሳፍንትና የነገስታት ዘመን ልትሉ ትችላላችሁ። በቀላሉ understand እንድናደርገው በዚህ በሶስት ነው ያስቀመጥኩት። ጌዲዮን፣ ባርቅ፣ ሶምሶን፣ ዮፍታሄ የነሱ፣ ዳዊት፣ ሳሙኤል እና ነቢያት። እነዚህ ሶስቱ የት ነው የሚገኙት? I mean እነዚህ አራቱ የት ነው የሚገኙት? መሳፍንት ውስጥ አይደል? እነዚህ መሳፍንት ውስጥ ነው የሚገኙት። በደንብ አይተናቸዋል። እያንዳንዱን እንዴት ብዙ ከእምነት ጋር የሚያያዝ ነገር ያላቸው የማይመስል አሉ፣ ግን እንዴት ከእምነት ጋር ተያይዞ በመታዘዝ እንደተመሰከረላቸው በደንብ አይተናል። እያንዳንዱን ጊዜ ወስደን እንደውም የዕብራውያን መልእክት ጸሐፊ ጊዜ አልወሰደም። ጊዜ ያጥርብኛል ብሎ ተቻኩሎ ነው ያለፋቸው አይደል? ላንብብላችሁ ምን ብሏቸው እንዳለፈ እነዚህን ማለት ነው። እንግዲህ ምን እላለሁ ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል ብሎ እዚህ ድረስ መጥቶ ያጥርብኛል ብሎ ነው file closed ወደ መዝገብ ቤት ልከነዋል ይሄን ጉዳይ ያለው። እኛ ግን አብራርተን አይተነዋል። በመታዘዝ ከጌዲዮን ጀምሮ እስከ ዮፍታሔ ድረስ በመታዘዝ ነው በእምነት የተመሰከረላቸው። መልአኩ መጥቶ ሲያናግራቸው፣ እግዚአብሔር ምልክት ሲሰጣቸው፣ ለህዝቡ እንዲዋጉ ሲያደርጋቸው፣ እንዲወጡ ሲያደርጋቸው በመታዘዝ ነበር። ጌዲዮንን ብናነሳ የሁሉንም ይወክላል። በመታዘዝ ነው። በመጥመቂያ ውስጥ በወይን መጥመቂያ ውስጥ ይወቃ የነበረ ሰው ነው። በጣም ፈሪ ሰው ነበር። መልአኩን ሁሉ ምልክት አሳየኝ እስኪል መጥቶ መልአኩ ላይ ሲናገረው ምልክት አሳየኝ እስኪል ድረስ በብዙ ፍርሃት ውስጥ የነበረ ሰው ነው። በኋላ ግን በ300 ሰው ብቻ ያንን ሁሉ ሺህ ለመዋጋት ፈቃደኛ ሆኖ ሲወጣ ታዩታላችሁ። ለምን ካላችሁ አምኖ ነበር። ማንን? እግዚአብሔርን። ማመኑ ደግሞ ከምን የመጣ ነው? እግዚአብሔርን በመታዘዙ የመጣ ነው። ስለ ዳዊትና ስለ ሳሙኤል እንዳልተርክ ጊዜ ባያጥርብኝም ብተርክ ለእናንተ ለቀባሪው እንደማርዳት ነው የሚሆነው። ስለ ዳዊት በደንብ እናውቃለን። ስለ ሳሙኤል በደንብ እናውቃለን። የእምነት ሰዎች እንዴት እንደሆኑ ዳዊት እግዚአብሔርን በማመኑ ምክንያት በምን ልክ እንደታዘዘ፣ በምን ልክ ጠላት እንኳን ሆኖበት ሳኦል ሊገድለው ፈልጎ እንኳን በምን ልክ ግን ለእግዚአብሔር ታዞ እንደኖረ አይተናል። ሳሙኤልም እንዲሁ ድምፁ ከዳን እስከ ቤርሳቤህ ወይም ከሰሜን እስከ ደቡብ ድረስ እስከሚሰማ ድረስ በእግዚአብሔር ቤት ውስጥ የሚገኝ ነቢይ የነበረ፣ የመሳፍንት ድምድማት የሆነ፣ በነገስታት ላይ የሚፈርድ የሚሾም፣ እግዚአብሔር በጣም የተጠቀመበት ነቢይ ነበረ ሳሙኤል። እነዚህ ሁሉ ታዘዋል ለእግዚአብሔር። መታዘዛቸው ምን አፍርቷል? እግዚአብሔር ላይ እንዲታመኑ አድርጓቸዋል። ስለዚህ በእምነታቸው ተመስክሮላቸዋል። ነቢያት ይላል። ስለ ነቢያት አይተናል። ኤርሚያስን፣ ኤልያስን፣ ኢሳያስን፣ ሕዝቅኤልን፣ እነ ሆሴን፣ እነ ዳንኤልን፣ ስንቱን እነ ኤልሳን ስንቱን አንስተን እንጨርሳለን። እነዚህ ሁሉ ይላል ጨመቅ አድርጎ ጊዜ የለኝም እየሮጥኩ ነው። ሰባኪ ነዋ፣ እየሰበከ ነው። ለስብከት ነው ይህንን መልእክት እያዘጋጀው ያለው። ለስብከት ቆሞ በመካከላቸው ቆሞ ሊሰብክ ነው እያዘጋጀው ያለው የዕብራውያን መልእክት። ነገር ግን በአካል መገኘት ስላልቻለ ይህንን ስብከት ወደ ጽሁፍ ቀይሮ ነው እየላከላቸው ያለው። ስለዚህ ጊዜ የለኝም እያላቸው ነው ቆሞ። እንግዲህ ስለነዚህ ላወራችሁ ጊዜ የለኝም ብሎ ወደ ዋናው ጉዳይ ይሸጋገራል። ከዛ በኋላ እንዴት መስዋዕትነት እንደከፈሉ፣ እንዴት በመጋዝ እንደተሰነጠቁ፣ እንዴት በሰይፍ ስለት ተገድለው እንደሞቱ፣ ሁሉን እያጡ ይላል። እንደው ሁሉን እያጡ እንዴት ለታመኑለት ለዛ ላዩት ነገር ግን አምነው በመታዘዝ ከመጨረሻው እንደጸኑ በመናገር ምዕራፍ 11ን ያገባድዳል። ከዚህ በኋላ ሌላ የመሲሁ ዘመን ይመጣል። ይሄ አሁን flow ውን ተከትላችሁ እንድትረዱኝ ነው ያመጣሁት። ብዙ ሰው በዚህ መንገድ አያስቀምጠውም። Even scholar ኦችንም ጨምሮ በዚህ መንገድ አይቀመጥም። ይሄ ክፍል ግን አሁን flow ውን እንድትከተሉ ነው። የ antediluvian ወይም ደግሞ የዚህ ከጥፋት ውሃ በፊት የነበረው ዘመን አለ። ከዛ የአበው ዘመን አለ። ከዛ የሙሴ ዘመን አለ። ከዛ የመሳፍንትና የነገስታት ዘመን አለ። እስከ የት ድረስ? እስከ ነቢያት ድረስ whole ብሉይ ኪዳንን የሚያጠቃልለው ዘመን አለ ማለት ነው። እሱን ሁሉ ካሳየ በኋላ አምነው ሞቱ አለን እነሱን። ከዛ ምዕራፍ 12 የሚጀምረው ግን የእምነታችን ሐዋርያና ሊቀ ካህናት ስለሆነው ስለ ኢየሱስ ክርስቶስ እሱን በመመልከት እስከ ሞት እስከ መስቀል ሞት ድረስ የታዘዘውን ኢየሱስን እንድንመለከት በመጋበዝ ነው የሚጀምረው። ስለዚህ እሱን እኔ የመሲሁ ዘመን ብየዋለሁ። ያ ዘመን መጥቶ መጥቶ የመሲሁ ዘመን ላይ ደረስን ማለት ነው። የመሲሁ ዘመን በመጀመሪያ የሚያወራው ስለ ኢየሱስ ነው። ቀጥሎ የሚያወራው ስለ ልጆች ነው። በሁለቱ ጠቅልዬ ይዤዋለሁ። ይሄ ማለት ምዕራፍ 12 ከቁጥር 1 እስከ ቁጥር 13 ያለው ማለት ነው። ለምሳሌ ምዕራፍ 12 ላንብብላችሁ ከቁጥር 1 ጀምሮ እንደዚህ ይላል። ምዕራፍ 12 ቁጥር 1፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ የትኞቹን? ወደ ላይ ያየናቸውን ዘመናት ማለት ነው። እነዛን አራቱ ዘመናት ካሉልን ብሎ አሁን ወደ ሌላ ዘመን ሊሻገር እንደሆነ መገመት ትችላላችሁ። ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ማንን ተመልክተን? መሲሁን ተመልክተን፣ ኢየሱስን ተመልክተን። አሁን ዘመኑ የነቢያት አይደለም። አሁን ዘመኑ የነሱ የእምነት ምስክርነት የሚነገርበት አይደለም እና የመሲሁ የእምነት ምስክርነት የሚቀርብበት ነው። መሲሁ እስከ መጨረሻው ድል አድርጓል። እስከ መስቀል ሞት ድረስ ነው። ለዛውም እርግማን ይሆን፣ ለዛውም ኃጢአት ሳይገኝበት፣ ለዛውም በደል ሳይገኝበት እስከ መስቀል ሞት ድረስ እንደዛ ነው የሚለው። ቀጥለን ብናነብ በፊታችን ያለውን ሩጫ በትዕግስት እንሩጥ ካለ በኋላ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ፣ ሃሌሉያ፣ በእግዚአብሔር ዙፋን ቀኝ ተቀመጠ። ነውርን ንቆ እስከ መስቀል ወይም ደግሞ መስቀሉን ታግሶ በቀኝ ተቀመጠ። አያችሁ፣ ከውርደቱ እስከ ክብሩ ድረስ ነው ያወራል። ተዋረደ፣ እስከ መስቀል ድረስ እስከ መሞት ድረስ ተዋረደ። ግን እሱ ምኑን ነው የሚያሳየው? መታዘዙን ነው የሚያሳየው። ያ መታዘዝ ግን ምንን አምጥቷል? ክብርን፣ በግርማው ቀኝ መቀመጥን አምጥቷል። ስለዚህ በመታዘዝ በኩል ያለውን ፍሬ የዕብራውያን መልእክት እየነገረን ነው። በማን የተፈጸመው? በክርስቶስ የተፈጸመው። ምን እያልኳችሁ ነው? የእምነት አባቶች ብቻ ሳይሆኑ ኢየሱስ ክርስቶስ እንኳን ለአባቱ ታዞ ነው ፈለግ ትቶልን የሄደው። ለአባቱ ለእግዚአብሔር ታዞ እስከ መስቀል ሞት ድረስ። ላው መታዘዝ ማለት እሺ እምቢ አይነት አይደለም። ለዛውም እሱ የታዘዘው እስከ መስቀል ሞት ድረስ፣ ነውር እስከ መልበስ ድረስ፣ የማይገባውን ምንም ኃጢአት ያልተገኘበትን እንከን ያልተገኘበትን ስለ እኛ ኃጢአት ይሆን ዘንድ ሲያደርገው እስከ መስቀል ሞት ድረስ በመታዘዝ ለሁላችን ፈለግ ሆነ፣ ለሁላችን አብነት ሆነ ኢየሱስ።
ስለዚህ ይላል፣ ስለዚህ እናንተ ደግሞ ልጆች ሆይ ነው። በቃ ቀጥሎ ያለው መልእክት ደግሞ ይሄ ነው። በተለይ ከቁጥር 5 ጀምሮ እስከ 13 ያለው እናንተ ልጆች ሆይ የአባታችሁን ቅጣት አታቅልሉ። Point ኡ ይሄ ነው። አባት የሚወደውን ልጅ ይቀጣል። ስለዚህ የአምላካችሁን ቅጣት አታቅልሉ። እንዳለ በዚህ መልእክት ውስጥ እንድታስታውሱ የምፈልገው ነገር የቦክስና የቡጥጫ ብዬ ነገርኳችሁ ማለት ነው። የቦክስና የሩጫውን ይሄ አእምሯችሁ ውስጥ ካለመጣ ከተማርነው ውስጥ በቃ አልተማራችሁም ማለት ነው። ምክንያቱም በቃ ይሄ dynamics ኡ በጣም climax ኡን የሚያገኝበት መልእክቱ climax ኡን የሚያገኝበት፣ climax በአማርኛ እንደሆነ I'm not sure፣ ግን የመጨረሻ ጣራውን የሚረግጥበት ቦታ ስለሆነ እኔም በደንብ አድርጌ ነው እዚህ ክፍል ላይ ረገጥ አድርጌ ያስተማርኳችሁ። የቡጥጫና የሩጫ በትዕግስት እንሩጥ ወይም ደግሞ በጽናት ነው የሚለው፣ በጽናት እንሩጥ ይላል። ደግሞ ከኃጢአት ጋር ደግሞ እንቧቀስ ይላል። ይህንን ለማቅረብ ነው። ደግሞ ይሄ ቡጥጫው ደግሞ አንዱ ከኃጢአት ጋር ነው፣ አንዱ ከእግዚአብሔር የሚሰነዘረው። ከእግዚአብሔር የሚሰነዘረው ቡጥጫ የአባት ቅጣት ለማሰልጠን training ነው። ስለዚህ እዚህ ክፍል ላይ የልጆች ቅጣት፣ አባት ልጁን ይቀጣል የሚለው አመለካከት ያሰለጥናል አይነት ለስልጠና እንደሆነ፣ ይሄ ከ ring ውስጥ ገብቶ ከቦክስ fight ከማድረጉ በፊት አንድ ቦክሰኛ በ training ማዕከል ውስጥ fight እንደሚያደርግ፣ አሰልጣኞች እንዳሉት፣ እነዛ አሰልጣኞች እንደሚሰጡት፣ ማንም ቡብ እንደሚያደርጉት፣ በተለያየ ነገር እንደሚፋለሙት፣ ምክንያቱም ከበድ ያለ ግጥሚያ ነው የሚመጣበት። ስለዚህ በተቻለ መጠን አክብደው እንደሚጎስሙት እንደዛ ያለ እንደሆነ የእግዚአብሔር ለምን እንዲሆን ለጥቅማችን ይቀጣናል። ለጥቅማችን ይቀጣናል ማለት ምን ማለት ነው? እጃችን ጠንካራ እንዲሆን፣ ከኃጢአት ጋር ከዚህ ዓለም ትግል ጋር ስንቧቀስ እጃችን ጠንካራ እንዲሆን፣ ወይም ይሄ metaphorical ነው። Actual ስናደርገው ህይወታችን ጠንካራ እንዲሆን፣ እስከ መጨረሻው እንድንጸና፣ እስከ መጨረሻው እንድንታገል፣ በአምላካችን ታምነን እስከ መጨረሻው እንድንቆይ፣ ጠንካራ ህይወት እሱ እንድንሆን በመከራ ልንፈተን እንችላለን። በተግሳጽ ልንፈተን እንችላለን። በእግዚአብሔር ቃል ልንፈተን እንችላለን። እግዚአብሔር በተለያየ መንገድ እኛን ይቀጣናል ወይም train ያደርገናል፣ ያሰለጥነናል። ለምን? ለሩጫው fit እንድንሆን፣ ለቡጥጫው ጠንካራ እንድንሆን ማለት ነው። እንደዚህ ያልሆኑ እንደ ኤሳው ያሉ ብኩርናቸውን እስከ መሸጥ ድረስ ደርሰዋል። ብኩርናቸውን ሸጠው ውሃ በልቷቸዋል። በረከታቸውን አጥተውታል። ምን ብለው ተዝለፍልፈው ደክሟቸው ከአደን መጥቻለሁና ደክሞኛል ብሎ በምስር ወጥ ኤሳው ብኩርናውን ሽጧል። እንዲህ ብኩርናችንን እንዳንሸጥ፣ ጌታ የሰጠንን ብኩርና፣ ጌታ የሰጠንን በረከት፣ ጌታ የሰጠንን blessing፣ ያንን አልማዛችንን እንቁ ድነታችንን እንዳንሸጥ fight እንድናደርግ እግዚአብሔር ይቀጣናል። የእሱ መንገድ ነው። ይሄ የእግዚአብሔር መንገድ ነው። Training ነው፣ ስልጠና ነው። በዚህ ውስጥ መታዘዝ ያስፈልጋል። ለምን? አባቶች በጠቅላላ ኢየሱስን ጨምሮ በመታዘዝ ስለሆነ ድል ያደረጉት፣ እኛም የአምላካችንን ቅጣት የአምላካችንን ስልጠና በመታዘዝ ከቀጠልን ድል እናደርጋለን። በቀኝ እንደተቀመጠው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ እኛም እንዲሁ እንከብራለን፣ አብረን እንከብራለን። እስከ መጨረሻው ከጸናን ተስፋ አያሳፍረንም። ይህ ግን እንዲሆን መታዘዝ ያስፈልጋል። ቅጣቱን ልጄ ሆይ የእግዚአብሔርን ቅጣት አታቅልል ነው የሚለው፣ አታቅልል። ስለዚህ ይሄንን ነው በዋናነት አይተን የነበረው። በዋናነት አይተን የነበረው ይሄንን ነው። ሳምንት ከ14ኛው ቁጥር ጀምሮ እስከ መጨረሻው እስከ ምዕራፍ 13 ቁጥር 25 ድረስ እንመለከታለን። ጥያቄዎች ካሏችሁ ረዥሙን ሰዓት ለጥያቄ ክፍት እናደርጋለን። ዕብራውያን መልእክትን በተመለከተ ጥያቄዎች እንድትሰነዝሩ አደራ እላችኋለሁ። ዛሬ ግን በእምነት በመጽናት ድል የነሱ የእምነት አባቶችን እንዲሁም ጌታችን ኢየሱስ ክርስቶስንም ጭምር ምሳሌ አድርገን አቅርበን ለልጆች ፋይዳው ምን እንደሆነ ነው ያየነው። አንድ important ነገር ምን ልማር ካላችሁ፣ ምናልባት የገባችሁ እንኳን ካላችሁ፣ መታዘዝ። መታዘዝ የሌለው እምነት የለም። በእግዚአብሔር ላይ እተማመናለሁ።
እግዚአብሔርን አምነዋለሁ እያልኩኝ ግን የማልታዘዝ ከሆነ አላመንኩም፣ አልተማመንኩበት። ስለዚህ እምነታችን ምን መውለድ አለበት? መታዘዝ መውለድ አለበት። መታዘዛችን ደግሞ ፍሬው በእምነት በኩል እስከ መጨረሻ መጽናት ነው ማለት ነው። ጸጋ ከሁላችሁ ጋር ይሁን። በዚህ መንገድ ዛሬ ረዘም ላለ ሰዓት በዚህ ዙሪያ ላይ ጥያቄዎችን እቀበላለሁ ማለት ነው። Any kind of ጥያቄ ካላችሁ እንድትሰነዝሩልኝ ይሁን። ተባረኩ።